በ33ኛው የፓሪስ ኦሎምፒክ የአምስተኛ ቀን አትሌቲክስ ፉክክር ውሎ ኢትዮጵያውያን አትሌቶች የማጣሪያና የፍጻሜ ውድድሮችን አድርገዋል። በሴቶች 800 ሜትር እና በ5000 ሜትር ሩጫ የፍጻሜ ውድድሮች ሲደረጉ በወንዶች የ3000 ሜትር መሰናክል ፉክክርም ተከናውኗል። በሴቶች 800 ሜትር ሩጫ የፍጻሜ ውድድር ኢትዮጵያ በሁለት አትሌቶች ተወክላለች። ሀብታም አለሙ ለፍጻሜ ያልደረሰች ሲሆን ጽጌ ድጎማና ወርቅነሽ መሰለ ደግሞ የአረንጓዴ፣ ቢጫ ቀዩን ሰንደቅ መወከል ችሏል። ከስምንት የፍጻሜ ተፋላሚዎች መካከልም በሁለት አትሌት የተወከለችው ኢትዮጵያ ብቻ ነበረች። ኢትዮጵያም በውድድሩ በጽጌ ድጎማ አማካኝነት የብር ሜዳሊያ አሳክታለች። ማጣሪያውን በብቃት የተሻገረችው ጽጌ ድጎማ በፍጻሜውም ከፍተኛ ፉክክር አድርጋለች። የታላቋ ብሪታንያዊ አትሌት ኬሊ ሆድኪንሰን አሸንፋለች። ጽጌ ድጎማ የጨረሰችበት 1 ደቂቃ 57 ሰከንድ 15 ማይክሮ ሰከንድ የግሏ ፈጣን ሰዓት ሆኗል። ኬንያዊቷ ማሪሞር በሶስተኛነት ጨርሳለች። ወርቅነሽ መሰለ ከኢትዮጵያ ስድስተኛ ሆና ነው ያጠናቀቀችው። በውድድሩ ኢትዮጵያ የፓሪስ ሁለተኛ የብር ሜዳሊያዋን ያሳካችበት ሆኗል። ከዚህ ቀደም በ10,000 ሜትር ወንዶች በሪሁ አረጋዊ ብር ማምጣቱ ይታወሳል። የጽጌ ድጎማ ውጤት ለኢትዮጵያ በርቀቱ የወደፊት ተስፋ የሰጠ ነው። አትሌቷ በቤት ውስጥ ውድድርና በአፍሪካ ጨዋታዎችም ለኢትዮጵያ ወርቅ አስገኝታለች። ኢትዮጵያ ብዙ የጠበቀችበት የሴቶች 5000 ሜትር ፍጻሜ ውድድር ነበር። የኬንያና ኢትዮጵያ ፉክክር ቢባልም የኬንያውያን የበላይነት ግን ታይቶበታል። በተለይ ኢትዮጵያ የርቀቱ ባለክብረ ወሰን ጉዳፍ ጸጋዬ ለአሸናፊነት ከፍተኛ ግምት ተሰጥታ ነበር። ኬንያዊት ቤትሪስ ቺቤት ግን በበላይነት ጨርሳለች። ሌላዋ ኬንያዊት ፌዝ ኪፔጎን ሁለተኛ ስትወጣ፣ ኔዘርላንዳዊ ሲፋን ሀሰን ደግሞ ሶስተኛ ሆና ነው የጨረሰችው። በሩጫ ሂደቱ ጉዳፍ ጸጋይ ላይ ፌዝ ኪፔጎን ጥፋት ሰርታለች በሚል ውጤቱ ተሰርዞ ቢቆይም በተደረገ ማጣራት እንደገና የኪፔጎንና የኬንያ ብር ሜዳሊያ ጸድቋል። ከኢትዮጵያውያን መካከል እጅጋየሁ ታዬ ስድስተኛ፣ ወጣቷና ተስፈኛው አትሌት መዲና ኢሳ ደግሞ ሰባተኛ ሆነው ጨርሷል። ብዙ የተጠበቀችው ጉዳፍ ጸጋይ ዘጠነኛ ሆና አጠናቃለች። ውጤቱ ለኢትዮጵያውያን ከተጠበቁት አንጻር ደካማም ሆኗል። ትናንት ኢትዮጵያውያን አትሌቶች በ3000 ሜትር ወንዶች መሰናክል ሩጫም ተሳትፈዋል። አረንጓዴ፣ ቢጫ ቀዩን የወከሉት አትሌቶች ለሜቻ ግርማ፣ ጌትነት ዋለና ሳሙኤል ፍሬው በተለያዩ ማጣሪያ ምድቦች ተሳትፈው ለፍጻሜ አልፈዋል። ባለፉት አራት ሀገርን በወከለባቸው መድረኮች ብር ሜዳሊያ ያሳካው ለሜቻ ግርማ በፍጻሜው የሚጠበቅ አትሌት ነው።